ልዩ ተሰጥኦ ያላቸው ኢትዮጵያውያን ተሰጥኦአቸውን ወደ ተግባር ለመለወጥ በግል ደጋግመው እየጣሩ የሚያግዛቸው ማዕከል ባለመኖሩ ግን ካሰቡት ሳይደርሱ የቀሩ በርካቶች ናቸው። በጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ ወደ ስራ የገባው የተሰጥኦ ማበልጸጊያ ትምህርት ቤት ታዲያ ይህንን ችግር የሚቀርፍ ነው። ትምህርት ቤቱ ባለተሰጥኦዎች ከመደበኛ የመማር ማስተማር ሳይለዩ ተሰጥኦአቸው ባለበት ደረጃ እንዲበለጽግ የሚያስችላቸው ነው።
አማራጭ የ talent center ያስፈልጋል። ይሄ ብዙዎችን መፍጠር እንደሚችል ዛሬ ያየነው በቂ ነው። ግብርናን ለምሳሌ በሚመለከት የኮምፖስትን ማዳበሪያ ላይ ጥረት የሚያደርጉ ሰዎች፣ ውሃ የሚቆፍሩ፣ ለ irrigation የሚውል ስራ የሚያሳዩ ሰዎች፣ በቆሎ የሚፈለፍሉ፣ ቡና የሚፈለፍሉ፣ በጣም በርካታ ለግብርና ስራ የሚውሉና የኢትዮጵያን አርሶ አደሮች ስራ የሚያቀሉ ነገሮች አይተናል ዛሬ። ሳይንስ ብትሉ launcher አለ፣ space አለ፣ ድሮን አለ፣ መኪና አለ፣ ኤሌክትሮኒክስ ሙከራዎችም አሉ። በዚህ ስፍራ ዛሬ እንኳን ያየነው እጅግ ተስፋ ሰጪ ነገር ነው። ይሄ ነገር ኢትዮጵያ ውስጥ መበራከት አለበት።
ቤተ ሙከራ፣ ማደሪያ፣ የመመገቢያ ክፍሎች፣ ቤተ መጽሐፍ፣ የሕክምና ማዕከልና ሰርቶ ማሳያዎች ያሉት ትምህርት ቤቱ የመጀመሪያ ምዕራፍ ግንባታው በ4.3 ሄክታር መሬት ላይ ያረፈ ነው። በቀጣይ 10 ሄክታር መሬት ይደርሳል። ጠቅላይ ሚኒስትሩ እንደተናገሩት ኢትዮጵያን ከድህነት ለማላቀቅ መሰረቱ መፍጠር ለሚችሉ ዜጎች ምቹ አውድን ማመቻቸት ነው።
የኢትዮጵያ የድህነት ሚስጥር የሚያውቁ፣ አርቀው የሚያዩ፣ imaginary አቅም ያላቸውን ሰዎች መቀበል አለመቻሏ ብቻ ነው። አትቀበልም። ኢትዮጵያ የተለየ ሲሆን ወይ በሃይማኖት ወይ በፖለቲካ ታገላለች። እነሱ ሲጠፉ ባለበት ሂድ ይሆናል፣ ዳዴ ይሆናል። እና የሚችሉ ሰዎች በርከት ያሉ ኢትዮጵያ ውስጥ እንዳሉ፣ የኢትዮጵያ የለውጥ ሀብት ደግሞ እነሱ እንደሆኑ፣ ይህች ሀገር ትቀየር እንደሆነ ወጣ ያለ እሳቤ ያላቸው ሰዎችን encourage ማድረግ፣ አውድ መፍጠር አስፈላጊ መሆኑን አምነን በእጅጉ ማገዝ ይኖርብናል።
ኢትዮጵያ ውስጥ በርካታ የሀሳብ ልዩነቶች ቢኖሩም ለሀገር የሚበጁትን መጠቀም ባህል ሊሆን እንደሚገባም ጠቅላይ ሚኒስትሩ አንስተዋል። ለዚህ አንዱ ማሳያ የሚሆነው ባለፈው ዓመት መንግስት ሲመሰረት የተፎካካሪ ፓርቲ አመራሮችን ወደ ኃላፊነት በማምጣት የተገኘው ውጤት ነው።
የተለያየ ሀሳብ ያላቸው፣ እምነት ያላቸው፣ ፍላጎት ያላቸው ሰዎች ለአንድ ሀገር በጋራ የሚሰሩበትን ነገር ማስፋት ያስፈልጋል። እኛ ባለፈው ዓመት መንግስት ስንመሰርት ለሙከራ የጀመረው ነገር እጅግ ውጤታማ ሆኖ ነው ያየነው። አቶ በለጠ የአብን ሊቀመንበር ናቸው። ነገር ግን አቶ በለጠ ይህን የመሰለ ተቋም እንዳይሞት፣ እንዲያብብ፣ ፍሬ እንዲያፈራ፣ ውጤታማ እንዲሆን ቀጥተኛ አመራር ሰጥተዋል። ፕሮፌሰር ብርሃኑ ነጋም እንዲሁ በሀገራቸው መኖር እስኪሳናቸው ድረስ በሀሳባቸው በሚያፈልቁት እሳቤ ከመንግስት ጋር መስራት ሳይሆን በከተማቸው መኖር ተስኗቸው ነበር። ከመጡ በኋላ የትምህርት ስርዓቱን ለማዘመን፣ ለመቀየር እያደረጉ ያሉት ጥረት አሁን መላው የኢትዮጵያ ሕዝብ የሚገነዘበው ይመስለኛል። የሚያውቁ ሰዎች ብልጽግናም ባይሆኑ፣ የሚያውቁ ሰዎች የኛ አስተሳሰብ ተከታይም ባይሆኑ በጋራ መስራት መለማመድ ያስፈልጋል።
የተሰጥኦ ማበልጸጊያ ማዕከሉ በሀገር አቀፍ ደረጃ በየአካባቢው ሊስፋፋ እንደሚገባም ተነስቷል። በዚህም ሀገራዊ አቅሞችን በአግባቡ መጠቀም ይቻላል። ጠቅላይ ሚኒስትሩ በመልእክታቸው ኢትዮጵያውያን እየተከባበርንና እየተባበርን ልንሰራ ይገባል ብለዋል።
ተባብረን እንስራ፣ አንድ እንሁን፣ በዘር አንከፋፈል፣ በሃይማኖት አንከፋፈል። ኢትዮጵያ በቂ ሀገር ናት። እንዋደድ፣ እንከባበር። በዚህ መንገድ የብልጽግናችን ጉዞ የፈጠነ ይሆናል፣ ቅርብም እንደሚሆን ተስፋ አደርጋለሁ። በሰሜን ኢትዮጵያ ያለውም ነገር ይቋጫል፣ ሰላም ይሆናል። ኢትዮጵያ ሰላም ትሆናለች። እንዲሁ እንደተዋጋን አንቀጥልም። በሰላም በልማት የትግራይ ወንድሞቻችን ደግሞ ለማልማት በጋራ የምንቆምበት ጊዜ ቅርብ እንደሚሆን ተስፋ አደርጋለሁ።